በ red pepper soup እንዴት አድርገን እንሰራለን? Special ጤነኛ የሆነ soup። Red pepper soup ደግሞ የትም ቦታ አታገኙትም ቤታችሁ ካልሰራችሁ በስተቀር። አብዛኛው ትልልቅ ሆቴል ውስጥ ብቻ ነው የሚሰሩትና የሚያቀርቡላችሁ። እንዴት ይሰራል ብትሉኝ እዚህ ጋር ምን ምን አለ ይታያችሁ ከሆነ ይሄ ስኳር ድንች ነው፣ ይሄ ካሮት ነው። ከዛ በኋላ እዚህ ጋር ይቀመጥና እዚህ ጋር አስተካክላችሁ እንዲህ ካስቀመጣችሁት በኋላ ምንድን ነው የምንሰራው? Red pepper ኡ እያያችሁ እችን እያወጣን፣ የተቻለንን ያህል እችን እያወጣን እንዲህ እናደርገዋለን። እንዲህ እናወጣለን። እችን ያህል እየተከፈተች ማለት ነው። ሁሌ የምናወጣው እችን ነው። ወደ trash እንደዚህ ይታያችኋል። መቼስ ይሄ ነው የማወጣው መሀሉ እንደዚህ አርጌ እንዲህ አርጌ እያያችሁ ብቻ መጨረሻው ምን እንደማደርገው። በደንብ እዩ። ለራሳችሁ ለጤናችሁ እኮ ነው፣ ሌላ ነገር አይደለም። በተለይ በዚህ በቅዝቃዜ ወቅት፣ በጣም በቅዝቃዜ ወቅት ነው የሚሰሩት ይሄንን soup ትልልቅ ቦታዎች ማለት ነው። እና እዩት፣ የትም ማንም ሰው መስራት የሚችለው ነገር ነው። በዋጋ ደረጃ ግን ብታዩት አትቀምሱትም፣ በጣም ውድ ስለሚሸጥ ማለት ነው። እንዲህ አድርገን እንዲህ ካስተካከልን በኋላ ምን ውስጥ ነው የምናደርገው? ይሄ እንደዚሁ እንዳለ oven ውስጥ እንከተዋለን ማለት ነው። Oven ውስጥ የምንከትበት ምክንያት ለምንድን ነው? እነዚህ በሰል እንዲሉ ነው። ይሄኛው ደግሞ የላይኛው ቆዳው እንዲነሳ፣ ይሄ ቆዳው ይነሳል፣ በሰል ይላል። ከዛ ምንድን ነው የሚደረገው? በደንብ አድርጌ መጨረሻ ድረስ የምትከታተሉት ከሆነ አሳያችኋለሁ ማለት ነው። እዚህም ላይ ፌስቡክ ላይ ልታዩ ትችላላችሁ፣ ዩቱብ ላይም ልታዩ ትችላላችሁ ማለት ነው። ረዘም ያለ ቪዲዮ አድርጌ ሰራዋለሁ። ለዛ በኋላ ምንድን ነው የሚደረገው? እዚህ ላይ በ foil
Red pepper, red pepper soup, red pepper soup, red pepper soup here. God bless America.
በ red pepper፣ በ sweet potato፣ በካሮት የተሰራው soup ይሄ ይመስላል ማለት ነው። Wow፣ እንዲህ ይጣፍጣል። በቀላል እንደማታገኙት ነው የምነግራችሁ። Process ኡ ብዙ ስለሆነ ብዙ ሰዎች አይሰሩትም። Process ኡ በጣም ብዙ ነው እና ትልልቅ ሆቴሎች፣ very very five star የሆኑ ሆቴሎች ነው ይሄንን soup የምታገኙት። ካዘዛችሁን ሰርተን እናመጣለን። ለጤና ድረስ ማለት ነው የምነግራችሁ። በጣም እዚህ ላይ አንዳንዴ ክሬም ያደርጉበታል፣ አንዳንድ ቅጠላ ቅጠሎች ይደረጉበታል። እኔ ግን ምንም አላደርግበትም። ጤናችሁ የምትጠብቁበት ብዙ ነገር አለ። ምንም ከአትክልት ብቻ የተሰራ መጨማመር ያለበት ብዙ ነገር አለ። በቀላል እያሳየኋችሁ ነው። Red pepper soup